በርካታ ያገዛዙ ኃይሎች በሚሊሻ አድማ ብተናና በመከላከያ ተቋም ውስጥ የነበሩ የአገዛዙ ሰራዊቶች ፋኖን መቀላቀላቸው ተነገረ። የብልጽግናው አገዛዝ ከሐምሌ 30 እስከ ነሐሴ 2 2017 ዓ.ም ድረስ ሲያካሄድ የነበረው መደበኛ ስብሰባ ስልጣኑ አደጋ ላይ መውደቁን የሚጠቁም ውይይቶች ማካሄዱ ተነገረ። አንድ ፓትሮልና አንድ ቅጥቅጥ አውቶቡስ የአገዛዙ ሰራዊት በደፈጣ ጥቃት አመድ መሆናቸው ታወቀ። የኢትዮ ሶማሌ ወታደሮች በጌዲዮ ግዛት ፍጥጫ መግባታቸው የተነገረ ሲሆን በመቀሌ አሳዛኝና አስደንጋጭ ክስተት ተፈጥሯል። አክብሮታዊ ምስጋናችን በያላችሁበት ይድረሳችሁ። የኮከብ ኢትዮጵያ ሚዲያ አድማጭ ተመልካቾቻችን እነዚህንና ሌሎችን ይዘናል። አብራችሁን ቆዩ። በርካታ ያገዛዙ ኃይሎች በሚሊሻ በአድማ ብተናና በመከላከያ ተቋም ውስጥ የነበሩ ያገዛዙ ሰራዊቶች ፋኖን እየተቀላቀሉ ነው። የጎጃም አገው ምድር ክፍለ ጦር ፊታውራሪ ጊዮን ብርጌድ 6 የአድማ ብተና አባላትን ስቦ በማስከዳት በትናንትናው ዕለት ከነሙሉ ትጥቃቸው ጊዮን ብርጌድን መቀላቀላቸው ታውቋል። ከአድማ ብተና የቆዩ አባላትም የጎጃም አገው ምድር ሶስተኛ ክፍለ ጦር አመራሮች፣ የጊዮን ብርጌድ አመራሮችና የመብረቁ ሻለቃ አመራሮች የእንኳን ደህና መጣችሁ አቀባበል አድርገውላቸዋል። የአድማ ብተና አባላቱ አገዛዙ ውስጥ ሆነው በማንነታቸው ብቻ ተለይተው ጥቃት እንደሚደርስባቸው የገለጹ ሲሆን የነበርንበት መንገድ ስህተት ነው፣ ከዚህ በኋላ ከፋኖ ጋር ሆነን ስርዓቱን በመታገል የበደልነውን ህዝባችን እንክሳለን ማለታቸው ተነግሯል። ፊታውራሪው ጊዮን ብርጌድ ስቦ ማስገዳቱንና ስቦ መምታቱን አጠናክሮ ቀጥሎበታል ሲል የህዝብ ግንኙነቱ አስታውቋል። በተመሳሳይ መረጃ የሚሊሻ team መሪው ጎንጂ ቆለላ የዮሐንስ አለማየሁ ብርጌድን የተቀላቀለ ሲሆን የአርበኛ ዘመነ ካሴን ጥሪ ተቀብሎ መክዳቱ ተጠናክሮ ቀጥሏል። ትናንትም እንደተለመደው መልሰው ማረው የተባለ የሚሊሻ team መሪ ጎንጂ አዲስ ዓለም 02 ቀበሌ ነዋሪ የሆነ ሚሊሻ ከዚህ በፊት ሳስቶ አረመኔውን መንግስት ቢቀላቀልም ዓላማው አማራን እርስ በርሱ ማባላት መሆኑን ሲገባው የዮሐንስ አለማየሁን ብርጌድ ከነሙሉ ትጥቁ በሰላም ተቀላቅለዋል። ከታህሳስ 18 2017 ዓ.ም እስከ ነሐሴ 2 2017 ዓ.ም ድረስ ባለው በዚህ አጭር ጊዜ ውስጥ አምስት የሚሊሻ አባላት ከአራት ክላሽ ጋር የአርበኛ ዘመነ ካሴን ጥሪ ተቀብለው የዮሐንስ አለማየሁ ብርጌድን ተቀላቅለዋል ሲል የአማራ ፋኖ በጎጃም የሁለተኛ ተፈራ ዳምጤ ክፍለ ጦር የዮሐንስ አለማየሁ ብርጌድ ህዝብ ግንኙነት ኃላፊ ገልጿል። ተያያዘ ዜና ከ15 በላይ የብርሃኑ ጦር አባላት ሽንዲ ከመሸገው ምሽጉ እየፈረሰ ፋኖን እየተቀላቀለ ይገኛል። አራቱ እስከ ትጥቃቸው የወንበርማን ብርጌድ የተቀላቀሉ ሲሆን ሌሎቹ መሳሪያቸውን ለአርሶ አደሩ እየሰጡ ልብስ እየቀየሩ ወደ ሀገራቸው ለመሄድ እያኮበኮቡና እንዲሁም ወደ አጎራባች ብርጌዶችም እንደሄዱ ቃላቸውን ሰጠዋል። ከ15ቱ እየከዱ ያገዛዙ ኃይሎች ውስጥ መቶ አለቃ ማዕረግ ያለው ሰራዊት እንደሸሸ ብርጌዱን የተቀላቀሉት ያገዛዙ ወታደሮች ገልጸዋል። እኛ ራሳችንን ከአረመኔው ስርዓት አግልለን ከታሪክ ተጠያቂነት ድነናል። ከስርዓቱ ጋር ያላችሁ ንቁ፣ እንዲሁም እየታፈሱ እንደገቡም አሳውቀዋል። የአማራ ፋኖ በጎጃም ሰብሳቢ አርበኛ ዘመነ ካሴ ሐምሌ 13 2017 ዓ.ም ባወጣው የአድማ ብተና ፖሊስ የሚኒሻ አባላት የይቅርታ ጥሪ በመቀበል ስርዓቱን ክደው እየወጡ መሆናቸው ተነግሯል። አንደኛ ውባየው ፍቃዱ፣ ሁለተኛ እያሱ እሸቱ፣ ሶስተኛ ብሩክ ሰባ፣ ሶስተኛ ክፍለ ጦር አንደኛ ሬጅመንት ሻምበል ሶስት አባል፣ አራተኛ ደግና አስራት ከሚሊሻ አባልነት ወጥተው መቀላቀላቸውን የወንበርማ ብርጌድ ህዝብ ግንኙነት አስታውቋል። በተያያዘ የመቀላቀል ዜና የአማራ ፋኖ ብሔራዊ ኃይልን እየፈረሰ የሚገኘው የአብይ አህመድ ሰራዊት አካል የሆነው በበለሳ ግንባር የተሰለፈው 51ኛ ክፍለ ጦር ከፍተኛ ወታደራዊ መኮንን ጨምሮ በቁጥር 31 የሚሆኑ የአገዛዙ ወታደሮች የዳግማዊ ቴዎድሮስ አምስተኛ ኮርን ተቀላቅለዋል። አንድ ሞርተር እስከ ቅንቡላውና ምድብተኞችን እንዲሁም 27 የቡድንና የነፍስ ወከፍ የጦር መሳሪያ በመያዝ ዳግማዊ ቴዎድሮስ አምስተኛ ኮርን ተቀላቅለዋል። የአብይ አህመድ አገዛዝ በአማራ ላይ እየፈጸመው ማንነት ተኮር የዘር ጥቃት በመቃወሙ ከአማራ ፋኖ ብሔራዊ ኃይል በላይ ዘለቀ እዝ ጋርም በመሆን አስከፊውን አገዛዝ ለመገርሰስ በመወሰን ሊቀላቀሉ እንደቻሉ ታውቋል። አንድ ፓትሮልና አንድ ቅጥቅጥ አውቶቡስ የአገዛዙ ሰራዊት በደፈጣ ጥቃት አመድ መሆናቸው ተነገረ። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ግዙፉ ላስታ አሳምነው ኮር ስር የሚገኘው አይሻ ሰይድ ብርጌድ በወሰደው የደፈጣ ጥቃት አንድ ፓትሮልና አንድ ቅጥቅጥ አውቶቡስ ሙሉ ሚሊሻና አድማ ብተና ሰራዊት ተወግዷል። በመቄት ወረዳ የሚንቀሳቀሰው የአይሻ ሰይድ ብርጌድ ክንዱ አሻግሬ ሻለቃ የጠላትን እንቅስቃሴ በመረዳት ወደ ወገን ቀጠና ስቦ በማስገባት የጠላት ኃይል ከፍላቂት ወደ ጫትዋ እንቅስቃሴ ሲያደርግ ዳንዴበር ላይ ሲደርስም ነሐሴ 1 2017 ዓ.ም ከምሽቱ 1 ሰዓት ላይ ደፈጣ በመያዝ 18 የጠላት ኃይል ወዲያውኑ ሲወገድ ከ26 በላይ ቆስለዋል ነው የተባለው። በፋኖ የሽንፈትን ማቅ የተከናነበው የአብይ አህመድ ወንበር አስጠባቂ በንጹሃን ላይ የበቀል ዱላውን በማሳረፍ ለአማራ ሕዝብ ያለውን የጥላቻ ጫፍ እያሳየ ንጹሐንን እያሰረ እየደበደበና እያሰቃየ ይገኛል ሲሉ የመረጃ ምንጮቻችን ጠቁመዋል። የአገዛዙ ኃይል መቄትና ገረገራ ከተሞች ላይ የግለሰቦችን ፎቅ እንዲሁም ቀራኒዮ መድኃኔዓለም ቤተ ክርስቲያንና ሌሎችም የሃይማኖት ተቋማትን እንደ ምሽግና ከባድ መሳሪያ መትከያ እየተጠቀመባቸው ይገኛል። የመጨረሻው ህቅታ ላይ የደረሰው የአገዛዙ ሰራዊት ግብዓተ መሬቱ በማፋጠን ሙሉ ቀጠናውን ከጠላት ነፃ የምናወጣበት በሽምቅም ሆነ በመደበኛ ውጊያ ብቁ ቁመና ላይ እንገኛለን ሲሉ የአይሻ ሰይድ ብርጌድ ዋና አዛዥ አርበኛ ፋኖ ጨለፍ ተስፉ ገልጸዋል። በመቀሌ ጥብቅ ፍተሻ እየተካሄደ ነው ተባለ። ህወሓትን በመቃወም ራሱን የትግራይ የሰላም ኃይል ነፃ መሬት ትግራይ TPF ብሎ የሚጠራውና በመቀሌ ከተማ ውስጥ በህቡዕ እንቅስቃሴ እያደረገ መሆኑን የገለጸው ቡድን ከቀናት በፊት በመቀሌ በራሪ ወረቀት በመበተን ለመላው የመቀሌ ወጣቶችና ለትግራይ ሰራዊት አባላት ትግሉን እንዲያቀጣጥሉና እንዲቀላቀሉ አስቸኳይ ጥሪ ማቅረቡ ይታወሳል። ይህንን ተከትሎ በመቀሌ ከተማ በተለይም በመግቢያ በሮችና ኬላዎች ላይ ትናንትና ከሰዓት በኋላ ጀምሮ በክልሉ ፖሊስ ጥብቅ ፍተሻ እየተደረገ መሆኑ የደረሰ መረጃ ያመላክታል። የኢትዮ ሶማሌ ወታደሮች ፍጥጫ በጌዲዮ ግዛት። የሶማሊያ ወታደሮች ከጌዲዮ ግዛት አይወጡም ሲል የሶማሊያ መንግስት አስታወቀ። የሶማሊያ የአገር ውስጥ ደህንነት ሚኒስቴር ባወጣው መግለጫ የፌዴራል መንግስቱ ወታደሮች በጌዲዮ ግዛት ውስጥ የሚቆዩ መሆኑን ገልጿል። በመግለጫው የጁባላንድ አስተዳዳሪ ፕሬዚዳንት የሆኑት አህመድ ማዶቤንና መሐመድ ሰይድ አደንን የወቀሰው ሚኒስተሩ እነዚህ ግለሰቦች ሀሰተኛ መረጃ በማሰራጨት አካባቢውን ለማተራመስ የሚሰሩ ናቸው ብለዋል። ጨምሮም ሁለቱ መሪዎች ወንጀለኞች በማለት የገለጸው ሚኒስተሩ በጌዲዮ ግዛት በቅርቡ የተኩስ ልውውጥ ካሄዱም በእነዚህ ሰዎች ሴራ የተፈጸመ መሆኑን አስታውቋል። በዚህ ግዛት ውስጥ የሚገኘው በለድ ሀዎ ከተማ በጁባላንድ ኃይሎች ቁጥጥር ስር የቆየ ሲሆን ከሳምንት በፊት በተከናወነ ውጊያ ከተማውን የሶማሊያ ፌዴራል ወታደሮች መቆጣጠራቸው ይታወቃል። ይህንን ተከትሎ የኢትዮጵያ ወታደራዊ መኮንኖች ከትላንት ወዲያ የአካባቢውን ነዋሪዎች ካነጋገሩ በኋላ የሶማሊያ ወታደሮች በ72 ሰዓታት እንዲወጡ የሚል ትዕዛዝ ማስተላለፋቸውን መዘገባችን አይዘነጋም። የሶማሊያ የአገር ውስጥ ደህንነት ሚኒስትር በመግለጫው ስለዚህ ትዕዛዝ ምንም ያለው ነገር የለም፣ ችግሩን በሙሉ የጁባላንድ ሁለቱ አመራሮች መሆናቸውን ገልጾ የሶማሊያ ብሔራዊ የደህንነት ጥሪ ለማሰናከል የሚሞክር ማንኛውም ግለሰብ በሕጉ መሰረትም እርምጃ ይወሰድበታል ሲል አስጠንቅቋል። የነበልባሉ ገረመው ወንዳወቅ ብርጌድ ከ20 የሚበልጡ ሆዳም አማራዎችን አጽድቷል። የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ነበልባል ገረመው ወንዳወቅ ብርጌድ በትናንትናው ዕለት በአረመኔው አገዛዝ ላይ በከፈተው መብረቃዊ ጥቃት ከፍተኛ ድል ተቀዳጅተዋል። ከንጋቱ 11 ተኩል ጀምሮ አውደ ውጊያ የገበዘ ማርያም ከተማን ሙሉ በሙሉ መቆጣጠር ሲቻል 23 ሚሊሻዎች ወደማያልቀው ተሸኝተዋል። ከተመቱት መካከል ያረጋል ገድፍ፣ ቤዛ ታዘባ አለባቸው፣ ታገል ይሁኔ፣ ታገል ይታየው፣ ቻሌ አለሙና በስም ተጠቅሰው ያልደረሱ ሚሊሻዎች ይገኙበታልም ተብሏል። ዜናው እስከተጠናከረበት ሰዓት ብርጌዱ 13 የጠላት አውቶማቲክ መሳሪያዎችንና የተለያዩ ቁሳቁሶችን መማረክ ችሏል ተብሏል። ከዚህም መካከል በርካታ የጠላት አልባሳት ሲማረክ ካሁኑ በፊት ባረመኔው አገዛዝ የተወሰደ አልባሳት በነበልባሎቹ መመለሱም ተነግሯል። በርካታ ፓወር ባንኮች፣ የአረመኔው አገዛዝ መገልገያ ማህተሞች፣ 630 የክላሽ ተተኳሽ፣ 8 ካዝናዎች ወዘተ በትናንትናው አውደ ውጊያ እየተማረኩ መሆናቸው ተገልጿል። 27 የአረመኔው ስርዓት ሰራዊት አባላትን በገረመ ወንዳወክ ልጆች መሞታቸው ሲታወቅ ከፍተኛ ቁጥር ያለው የጠላት ጦር ቁስለኛ ሆኗል። በገበዘ ማርያም ከተማ አራት ዋና ዋና ቦታዎች የመሸገው የጠላት ጦር ሙሉ በሙሉ ምሽጉን ለቆ ወደ አንድ መሰባሰቡም ተነግሯል። ወደፊትም ባንዳ ላይ ያተኮሩ ዘመቻዎች ተጠናክረው ይቀጥላሉ ያሉት የነበልባሉ ገረመ ወንዳወክ ብርጌድ ወታደራዊ አዛዥ መቶ አለቃ ከበራደራው ከጠላት ጋር ያሉ ወገኖች ፈጥነው በመውጣት ራሳቸውን እንዲያተርፉ አሳስበዋል። የብልጽግናው አገዛዝ ከሐምሌ 30 እስከ ነሐሴ 2 2017 ዓ.ም ድረስ ያካሄድ የነበረው መደበኛ ስብሰባ ስልጣኑ አደጋ ላይ መውደቁን የሚጠቁሙ ውይይቶች ማካሄዱ ተነገረ። አገዛዙ በመግለጫው የሰሜን ኢትዮጵያ ደም አፋሳሽ ጦርነት በአሸናፊነት መወጣቱንና የተገኘውን ወታደራዊ ድል በደቡብ አፍሪካ ተፈረመው የፕሪቶሪያ የሰላም ስምምነት መቋጨቱን እያስታወሰ ሲሆን በሰሜን ኢትዮጵያ በተካሄደው ጦርነት ከኢትዮጵያ መንግስት ጎን ተሰልፎ የተዋጋው የኤርትራው መንግስት ከፕሪቶሪያው ስምምነት በኋላ የሁለቱ መንግስታት ወዳጅነት መቀዝቀዙን ጠቅሶ በአሁኑ ወቅት ለጦርነት በመዘጋጀት ላይ መሆናቸውን አገዛዙ በስብሰባው እንደተናገረ የአገዛዙ ተሰብሳቢዎች ተናግረዋል። የኤርትራው ፕሬዚዳንት ኢሳያስ አፈወርቂ በቅርቡ ለሀገራቸው ብሔራዊ የቴሌቪዥን በሰጡት ቃለ ምልልስ ኢትዮጵያ ዕለት ተዕለት በጦር ኃይል እያስፈራራች እንዲሁም የጦር መሳሪያ እየገዛች ነው በማለት መክሰሳቸው ይታወቃል። በትግራይ የተካሄደው ጦርነት ካበቃ በኋላ የፋሽስት አብይ አህመድ የባህር በር ማግኘት ለኢትዮጵያ የህልውና ጉዳይ ነው በማለት ከተናገሩ እና ይህንንም በተመለከተ የተለያዩ እርምጃዎችን ሲወስዱ ኤርትራ ከሌሎች የኢትዮጵያ ባላንጣዎች ጋር የጋራ ትብብር ፈጥራለች በማለት ብልጽግና ለጦርነት ተዘጋጅቷልም ተብሏል። ይህ የተከበራችሁ አድማጭ ተመልካቾቻችን የዕለቱ አበይት ዜናዎች እስካሁኖቹ ነበሩ። በሌላ የዜና ሰዓት እስከምንገናኝ ጤና።